ምንድን ነው አንተ?
መተት።
ለምን ገባ?
እንዳትወልድ ነው፣ እንዳትወልድ።
የሚስጥር ሆነ ነው የገባው? ለምን?
ቀናን ልጅ እንዳትወልድ ነው ያስደረግ ነው።
ለምን?
ቀናን ቅናት።
እንዳትወልድ እና አንተ ሰይጣኑ ምን አገባ ብትወልድ?
እንዴት አላክና ተልከን እኮ ነው፣ ተልከን ነው።
ተልከን ነው።
አዎ።
ሰይጣን የሚልክ ትውልድ ነው ያለው። ትውልዳችን ለዲያብሎስ የቅርብ ወዳጅ ከመሆኑም ባሻገር ዘርነትን ሁሉ መስርቷል። ዘሩ በቃ ያለቀለት ዘር፣ የዲያብሎስ ዘር። ለዚህ ነው ትንቢተ ኢሳይያስ ላይ እናንተ ክፉ ዘሮች በማለት የሚናገረው። ክፉ ዘር አለ። ክፉ ዘር ሲባል ከሰይጣን በፊት ራሱን አስቀድሞ ሰይጣን ያደረገ ማለት ነው። ዛሬ ተልከን ተልከን ሰይጣኑም ተቸገረ እኮ።
ተላክንና እኛም በተላክነው መሰረት
በተላከው መሰረት
ዝግት ሐኪም ቤት ትሄዳለች።
ዝግት ስትላኩ እናንተ ሐሰተኛ መንፈስ ናችሁ። ሐሰተኛ ሆናችሁ የተላኩበትን ነገር እንዴት እውነተኛ ታደርጋላችሁ?
ሰው እኮ ውይ እነሱ ናቸው እኮ የሚልኩን፣ እኛ እኮ አርፈን ተቀምጠን።
አይደለም፣ አልሰማህም? እምልህ ሐሰተኛ መንፈስ ሆነህ ለተላክበት ነገር እንዴት እውነተኛ ትሆናለህ?
አመኑ፣ አመኑብና እነሱ ላኪዎቹ አመኑ። ልጅቷ ግን
ላኪዎቹ ናቸው ያመኑት። በማን አመኑ?
በጠንቋይ።
በጠንቋይ ያመኑላችሁ።
Wow።
እነሱ ሲያምኑላችሁ እዚህ ስራ ትሰራላችሁ።
ታዲያ ተልከን መጣን። ግን ተልከን
ቆይ አንተ መላክን እንዴት ትቀበላለህ? እኔ ለሰው አልላክም አትልም?
አምነው ሲልኩኝ ታዲያ እንዴት ላሳፍራቸው? አምነው ላኩኛ እነሱ።
እና ማሳፈር የለብኝም ነው።
አዎ አዎ።
ስንት ናችሁ?
አምስት።
ሰይጣን አጋንንት?
አይ መተት።
እኮ ሰይጣን አጋንንት?
አጋንንት።
አጋንንት። ታዲያ ምን ያጨናንቃል?
ወረረኛ።
ስንት ዓመት ነው ከያስካት?
ገና 3 ዓመቷ። 3።
3 ዓመት ለዋ ላይ ካለ።
አዎ።
በስንት ብር ነው ይሄን ያህል የተላከው ግን?
5,000 ነው። 5,000።
5,000። ስንት ሆናችሁ ገባችሁ?
አምስት አምስት።
አምስት አምስት በአንድ ጊዜ ነው የገባው?
አይደለም፣ ሁለቱ አይነ ጥላ ነው፣ ሶስቱ መተት።
ሶስት መተት፣ ሁለት አይነ ጥላ። አይነ ጥላ ከእናት ከአባት የመጣው?
አባት።
አብረን የተወለድከው ከተወለደች በኋላ?
ከተወለደች በኋላ።
በስንት ዓመቷ ገባ?
በ3 ዓመቷ፣ በ3 ዓመት።
በተወለደ በ3 ዓመት።
አዎ።
እና አብረን ነው ይሄን ያህል ዘመን ቁጭ ያልከው?
አይገርምም? አይገርምም? አይገርምም?
እንዴት አትጸልይብህም? አንዴ ነው ቤተ ክርስቲያን ስትሄድ ወንጌል ስትሰማ ምን ታደርጋለህ አንተ?
ልጅቷ የዋህ ናት፣ ምንም አታውቅም። ማርያም ካለች ምንም አልሆንም ነው የምትላት። እናቷ ሁል ጊዜ ጸበል ሂጂ ተጠመቂ ስትላት እመቤቴ እያለች ትላታለች።
ጸበልም አትሄድም።
ኧረ አትሄድም፣ ግን ስትጠጣ አረፋ ይወጣታል። በቃ።
ድምፅን ከፍ አድርገህ ተናገር።
አረፋ ይወጣታል ጸበል ስትጠጣ አልኩህ። ምንድን ነው?
ወይ እኔ የምልህ ስትጠመቅ ቤተ ክርስቲያን ስትሄድ እናንተ ሁላችሁም እንዴት ነው አብራችሁ ነው የምትሄዱት ወይስ ታደፍጣላችሁ ወይ ሚስጥሩ እንዳይታወቅ ትጠነቀቃለህ?
ነው መተቱ እኮ ገና።
አንተ አይነ ጥላው እንጂ።
አይነ ጥላማ በቃ አደግን እኮ አብረናት አብረናት አደግን።
አብረን ያደግከው ወንጌል ስትማር ምን ስትል ጆሮዋ እንዳሰማ ነው የምታደርገው ወይስ የምትማረው ነገር እንዳትገነዘብ ነው የምታደርገው?
እንቅልፍ አስተኛትና በቃ ቤተ ክርስቲያን ልክ ለመሄድ ስታስብ እንቅልፍ ልቅቅ አረግባታለሁ።
እንቅልፍ ነው የምንለቅባት?
በቃ ትተኛለች። እሷ ሰዓት ታይና አሁን ገና ነው ቆይ ትንሽ ትንሽ ስትል በዛው ረፍዶ ቁጭ በዛ ይረፍድና ቁጭ አረጋታለሁ።
ይህን ያህል እድሜ እንዴት አደፈጣችሁ ነው? ለምን አልወጣችሁም? ለምን አልተጋለጣችሁም?
አትሄድም እሷ ብዙ ጊዜ ቤተ ክርስቲያን።
ቤተ ክርስቲያን አትሄድም።
አትሄድም። እንዳትሄድ እኛ እንጋርድባታል።
ብትሄድም አብረህ ትሄዳለህ።
አዎ አንዳንድ ቀን ስትሄድ እንሄዳለን። አንዳንድ ቀን ስትሄድ አብረን እንሄዳለን።
በል ተንበርከክ ተንበርከክ። እሺ ና አንተም ምንድን ነህ አንተ?
ሉሲፈር ሉሲፈር የጨለማው ኮከብ።
ምን አልከኝ?
የጨለማው ኮከብ።
ምን ስንት ዓመት ነው ከገባህበት?
3 ዓመት ይሆናል። 3 ዓመት።
የት አገኘሃት?
ዘፈን ስታዳምጥ።
ዘፈን ስታዳምጥ የምን ዘፈን?
የእንግሊዘኛ ዘፈን።
ምን የሚለው?
የቢዮንሴ እንትን Drunk Love የሚለው፣ Drunk ምናምን የሚለው።
Drunk እስቲ ዘፍነው ዝፈነው እስቲ በል ቀጥል። በላይ ገባህበትን።
I been drinking, I been drinking, we all night drunk ምናምን እያለች we all night drunk ምናምን አጠፋችብን እኮ ጸልያ እየጸለየች አጠፋችብን። ለዚህ እኮ ነው።
ወይኔ ወይኔ!
ምን ነው?
መተት ነኛ፣ መተት ነኛ።
ምን አድርገህ የተባልክ?
እናቱን ይረዳት ሚስቱን ይስቀላት ብዬ ነው የላኩት። እናቱን ይረድ ሚስቱን ይስቀል ብዬ ነው። ወይኔ!
እናቱን ይረድ?
አዎ አዎ፣ ሚስቱን ይስቀል ተብዬ ነው የተላኩት።
የተላከው?
አዎ።
አንተ ደግሞ የተለየ ነው።
አዎ።
እና ወደዚህ።
አዎ።
እናቱን ይረድና ሚስቱን ይስቀል።
አዎ አዎ።
ወደዚህ።
አዎ።
እሺ።
አዎ አዎ።
እንደዛ ነው።
አዎ ስለበለጠን ነው። አዎ።
የት ሀገር ነው? ምንድን ነው የሚሰራው? ምንድን ነው የሚሰራው?
እኔ መተት ነው ስራ።
አይደለም፣ ሰውየው ምን ይሰራል የገባህበት?
ወይኔ ገበሬ ነው፣ ገበሬ ነው።
የት ነው የሚያርሰው?
ጎልባና ቀፈሩ።
የት ነው ቦታው?
ጎልባ ሸኖ ሸኖ።
ሸኖ ነው።
አዎ አዎ።
የምስሩ ሀገር።
አዎ አዎ አዎ፣ ስለሚበልጠን ነው። አንደኛ ገበሬ ስለሚሆንብን ብለን
የተመተትከው በምንድን ነው? በምግብ ነው? በልብስ ነው?
በበሮቹ ነው።
በበሮቹ።
በሚስቱ በእናቱ ነው የተተበተብኩት።
የተተበተብከው?
አዎ።
ምን አድርገው ነው?
አዎ ስለሚበልጠን ነው።
ምን አድርገው?
ስለሚበልጠን ነው።
ምን አድርግ ተብለህ?
ምንም ሚስቱን ስቀል እናቱን እረድ ተብዬ ነው የተላኩት። ከብቶቹን አምስት ቆምኮችን እረድ ተብዬ ነው የላኩት የተላኩት። 30 በጎቹን እረድ ተብዬ ነው የተላኩት። ክምሩን ጫን ወደኛ አንጣ ብለው ነው የላኩኝ። ስለሚበልጠን ብቻ ነው። አንድ ሆነው አባቱ በስለት ወልዶት እኮ ነው። በለጠና እኛ ምን እናርግ ታዲያ? ስራችን 10 አጋንንት ነን ያለ ነው። እላዩ ላይ 10 አጋንንት ነው ያለ ነው። ምን እናርግ እኛ ተልከን ነው። ገበሬ እኛ ገበሬ ይሆናል ብለን ነው የላክንበት።
10 አጋንንት።
አዎ አዎ።
ለምን እንዲያርስ የበለጠ ጉልበት እንዲያገኝ አትልኩበትም?
አንልክበትማ፣ ይበልጠናላ። ስለሚበልጥ አንልክም። በኢየሱስ ክርስቶስ ስለሚያምን ብቻ ነው አጋልጠን ወደዚህ ያመጣ ነው። በፈጣሪው በመድኃኒታችን በኢየሱስ ክርስቶስ በአማኑኤል በ44ቱ ታቦት ስለሚያምን ብቻ ነው።
ቆይ ታጣላለች ከቤተሰቡ?
አዎ አጣላለሁ።
ሚስቱንስ?
አዎ ሚስቱን አልነካትም። ይወዳታል፣ ሚስቱን ይወዳታል፣ እናቱን ይወዳታል። ግን እንዲያርዳት እንዲሰላት ብዬ ነበር የላኩት። አልሆነልንም እኮ።
ተላከው?
አዎ።
ሰይጣን አጋንንት?
ሴጣን ነኝ።
ሰይጣን በጠንቋይነት ተላከው።
ሴጣን ነኝ። አዎ። ከደብረ ብርሃን 3 ከሸኖ 7 10 አጋንንት ነው የተላክንበት። በላው ላይ ከ3 ተደብረ ብርሃን ተሸኖ 7 ተደብረ ብርሃን 3 አጋንንት ነው የላክነው።
ከሸኖ ስንት? በስንት ብር?
3000 ብር የደብረ ብርሃኑ 3000 ብር፣ የሸኖው 780 ብር በሙሽራ ቤቱ ነው የላክንበት። ማዕረጉ አማረን እንደሱ እኛ ማዳረን ማኳለን ብለን አንድ ብቻውን እንዴት እንዲዳራል ብለን ነው የላኩበት። እኔ 7 አጋንንት 780 ብር ከፍዬ። ውይ አዎ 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 አዎ።
780።
በአማኑኤል በስላሴ በገብርኤል በአባቱ አምላክ አባቴ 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 ስለሚለው
ከማን ጋር ነው የመጣው እሱ? ከማን ጋር መጣ?
አሉኝ እነዛው ዘመዶች አሉ።
ጥራ ጥራ ዘመዶቹ፣ ጥራ ዘመዶቹ።
እሺ።
በጣም በላ።
አበበ ና።
አበበ። ገበሬው አይቀር ተማሪው አይቀር የአሁኑ የክፋት ዘመን ሊስትሮ አይቀር ቃሪያ ሻጮ አትቀር። ቃሪያ የምትሸጠው እኮ ቃሪያ አምስት ሰው ቀድሞ ከገዛት ሁለት ሰው የገዛት ቃሪያ ሻጭ በሶስት ብልጫ ትመትትባታለች። ሶስት ሰው ትርፍ እኔ ጋር የመጣው ሁለት ነው፣ እሷ ጋር ሶስት ሰው። እኔ እንዲህ ቃሪያ ሻጭ እኮ ነው። ባለፈው ሊስትሮ ምን አይነት ፍጥረቶች እንደሆን በአሁኑ ዘመን በቃ ችግር ነው። በከተማ ስንታይ ሰው ነን፣ እንደ ሀገር ደግሞ ስንታይ ኢትዮጵያዊ ነን። ግን ባህሪያችን አሳፋሪና እጅግ በጣም ለምንም የማይመች ነው።
እኛ ነን ያመጣ ነው
ወደዚህ። እናንተ እዚህ መኖሩ እንዴት አወቃችሁ? ፕሮግራም አንቺ እዚህ ነው?
እኔ ጋር ነበረ። እዚህ ነኝ። እንትን አሌልቱ።
አሌልቱ።
እኔ አዲስ አበባ ነኝ።
አንተ እዚህ ነው ያለው። አሁን ትሄዳላችሁ አትሄዱም? ስንት ዓመት ነው ከያዛችሁት?
12 ዓመቴ ነው ተያዝኩት። አንደኛው 7 መተት።
ሰባቱ።
አዎ።
12 ዓመት ቁጭ ብላችኋል።
እንደ አዳልሞቲ ውቃቢ እንሰቅለዋለን፣ እንደ ጠቋር ውቃቢ እንሰቅለዋለን፣ እንደ ወሰንጋላ ውቃቢ እንሰቅለዋለን። ቤት እናስቀድደዋለን፣ ሰው እናስጠላዋለን። ጥላዋጊ ወግቼ ልጁን ገድዬበታለሁ። እሱን ሁሉ እቡን በግራ ክንዱ ገብቻለሁ። ይኸው ግራ ክንዱ በግራ ክንዱ ገለባውን እጭናለሁ፣ ምርቱን አግዛለሁ። በሬውን እንዲህ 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 በሬው ነው እንዲህ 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 ሸገንን እንዲህ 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 መኖርን እንዲህ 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 ታለን እንዲህ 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 ፈዛን እንዲህ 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 ሞላን እንዲህ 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 በጎቹ አርጃለሁ። በሸላችሁ
ስንት ቆይ ስንት በሬ አርዳ?
አጋንንት ነኝ እኔ።
ስንት በሬ አረድክበት?
ጥማድ በሬውን አርጃለሁ። ጥማድ በሬውን አርጃለሁ። ጥገት ላሞቹን አሜሪካኖቹን አርጃለሁ።
እንዴት? ለምን?
በሬዎቹን ሁለቱን አርጃለሁ። ይኸው እንደዚህ እንደዚህ አረድኩት። በጎቹን 30 በጎቹን እንደዚህ እንደዚህ ነው ያረድኳቸው።
በጎቹንም?
አዎ 30 በጎቹን አዋሲዎቹን አሜሪካኖቹን በ15 ቀን በወር የሚሸጣቸውን ቀንቼ እኮ ነው ያረድኩት።
ለምን ቅርጫ አረጋቸው ወይስ አረዳቸው?
ኧረ እንዲያው ለአሞራ ነው የተጣሉት። አዎ ማንም በላቸዋል፣ ማንም አይበላቸውን የተላኩትን እንዴት 30 በጎች አረ አይደለም፣ 6 ወር በ6 ወር ነው ያረድኳቸው።
አንድ ቀን?
በ6 ወር ነው እድሜን የጨረስኩበት። ዘበን ሲለወጥ ነው የተውኩት በጎቹን።
እኔ የምልህ
ተመጋቢት መድኃኔዓለም አንስቼ ግደሯን የመጋቢት መድኃኔዓለም ዕለት አረድኳት። በሬውን ደግሞ የተንሳይ የጸሎት ሐሙስ ዕለት ነው ያረድኩት በሬውን።
በሬውን?
በሬውን አዎ አዎ። ክረምቱን በሞላ ጥገት ላሞቹን በጎቹን
በእጁ ነው የምታርዱት? በእጁ?
አይደለም አይደለም፣ እኔ ነኝ የማርዳቸው።
እንዴት አድርገህ?
እንዲያው እርድ አደረጋቸው። ተልኬ ረድ ረድ ሲባል ተሰው በጎቹ ሲበሉ እኔ ረድ ተብዬ እላካለሁ። ሆዳቸውን ፍትፍት አድርጌ እርድ አደረጋቸዋለሁ። ባዶ ቅለም አደረጋቸው፣ ስጋም አይኖራቸው። ይበልጠናላ ይበልጠናል።
ቆይ ስንት ጠቅላላ ስንት በጎችና ስንት ከብት አርደበታል?
አንድ ላይ 45 ነው ያረድኩት።
45?
45። አዎ። ልጁን ደግሞ በጥላዋጊ ገድዬበታል።
ማን የሚባል ልጅ?
ቴዎድሮስ የሚባል ልጅ ነው የገደልኩት።
የእሱን?
አዎ ቴዎድሮስ ነው ስሙ።
በስንት ቀን?
በ5 ቀን ነው የገደልኩት።
በጥላ ወጊ?
በጥላ ወጊ። አዎ በጥላ ወጊ።
ለምን?
ስለሚበልጠኝ ነዋ። ይበልጠኛላ። ማዕረገኛ ነዋ። በሁሉም በአጨዳውም በእርሻውም በሁሉም በእቅዱም በማንኛውም በካቡም በቤት ክዳኑም በቆርቆሮ አመታቱም በሁሉም በዘፈኑም በጭፈራውም በሙዚቃውም ስለሚበልጠኝ ነው እንዲህ ያደረኩት። ስለሚበልጠኝ ነው እንዲህ ያደረኩ። በሞላ ይበልጠኛል። በአካሄድ ይበልጠኛል። በባርኔጣ አደራረግ ይበልጠኛል። በአለባበስ ይበልጠኛል። በአነጋገር በሁሉም ይበልጠኛል። የሰው አቅራቦት አለው፣ የጓደኛ አቅራቦት አለው። ሁሉንም 50 60 ጅገኛ ሆነ ሲለምን አዎ።
በባርኔጣም? እስቲ ባርኔጣ እንዴት ነው የሚደረግ?
እዚች ላይ አድርጊያት ነው የሚሄደው።
የሚያረጋት?
አዎ።
ምን አይነት ባርኔጣ?
የፈለገኝን አይነት ባርኔጣ ሲያደርግ በቃ በበጣም እቀናበታለሁ። በቃ
በባርኔጣ በባርኔጣ?
አዎ በጣም እቀናበታለሁ። በጣም ነው የምቀናበት። በቃ በዚህ ሁሉ እቀናበታለሁ።
ክፋታችን እንዲህ አይነት ሰዎችን አስገኝቷል። በእያንዳንዷ ኮቴህ የሚቀና ነው። በእያንዳንዷ ኮቴህ በእያንዳንዷ
ቤተ መንግስት ይመስለኛል። እንደች አድርጓ ሲሄድ ቤተ መንግስት ይመስለኛል። እቀናበታለሁ። በቃ አዎ ባነጋገሩ ሁሉ እቀናበታለሁ።
ቤተ መንግስት ይመስላል።
በሁሉም ነገር እቀናበታለሁ።
ስንት በጎች አረድክበት?
30 በጎች።
30 በጎች።
አዎ 30 በጎች አርጀበታለሁ።
እንዴ ሆዳቸውን እየነፋ ነው የምትገላቸው?
ሆዳቸውን ንፍት አደረግና በቃ ከሰው በጎቹ ሲበሉ የሰው ዋሴ ዋሴ ናቸው፣ ትልልቅ ናቸው። በ6 ወር በ5 ወር ስለሚሸጥ በቃ ንቼ ነው ያረድኩበት። በቃ አረድኩበት ተልኬ ማለት ነው። ሰባት አጋንንት ነው የተላኩት።
እሱ ላይ ቁጭ ብለህ በጎቹን ትበላለህ?
አዎ እበላለሁ። ለእሱም ነበር የላኩት። እሱንም ሽባ እንዳረገው ነበር፣ አልሆነልኝም። ጸሎተኛ ነው፣ ጾመኛ ነው። ጠዋት ይወጣል 6 7 ሰዓት አጨዳውን ሲያጭድ ምርቱን ሲያመርት ውሎ ነው የሚበላው። ጸሎተኛ ነው። ጸሎቱ ብቻ ነው ያቃጠለንና ወደ ኦርቶዶክስ ሃይማኖት ወደ ስላሴዎች ያመጣን። በቃ ጸሎተኛ ነው፣ ጸሎተኛ ነው። አዎ ልሄድለት ፈልጌ ነው። ከላው እሄዳለሁ። በቃ ሰለቸኝ፣ አቃጠለኝ፣ ጾም ጸሎቱ አቃጠለኝ፣ እሄዳለሁ። በቃ እሄዳለሁ። በቃ አዎ ጨነቀኝ።
ጨንቆ ነው።
የት ልግባ መሄጃ ክምሬን አፈረስኩት። በቃ ተንጃለሁ፣ ንጃለሁ፣ ተንጃለሁ። ቦምብ ለሱ ነበር ያዘጋጀሁት። ጸሎቱ ስለያዘኝ ራሴን በራሴ ፍጥርቅርቅ አደረግኩት። ራሴን በራሴ ሞትኩ፣ ተቃጠልኩ። ቦምብ በቤቱ ልወረውር ነበረ፣ ልወረውር ነበረ፣ አልሆነልኝም። ጸሎቱ ያዘኝ፣ አሰረኝ። ይበልጠኛል ብዬ ነው እኮ በሁሉም ይበልጠኛል ብዬ ልገለው ነበር እስከ ቤተሰቡ።
ተመርከክ በልቧጥና ውጣ ከሰውነት ውስጥ፣ ከሰውነት ውስጥ ውጣባት። ምኑ ላይ ነው ያለው? ሁላችሁ ከንዱ ላይ ውጣ ውጣ፣ ከንዱ ላይ ውጣ፣ አፉ ላይ በእጅ ወጥ እኮ አልኩህ። አፉ ላይ ተዘጋጅ፣ አንተ ተዘጋጅ፣ ትል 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 ተዘጋጅ፣ ተዘጋጅ፣ አፉ ላይ ውጣ፣ ተዘጋጅ፣ አፉ ላይ ሁኑ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ወደ ሲኦል እንገባለን።
እንገባለን። በኢየሱስ ክርስቶስ ስም ሲኦል ታስረናል።
በኢየሱስ ክርስቶስ ስም ሲኦል ታስረናል።
ቶሎ ሰባት ጩነቱ ሰባት ጩነቱ። ማነህ?
እኔ የማታ ወርቅ ነኝ። የማታ ወርቅ።
ስምህ?
አ።
የማታ ወርቅ።
አ።
ተነሳ። ከየት ነው የመጣው?
ተጎልባና ቀፈሮ ገበሬ ማህበር።
ከዛ ነው የመጣው?
አዎ።
የሚገርም ነው።
አዎ።
በጎች ይመቱብህ ነበር?
አዎ ያልቁብኛል። አዎ።
ስንት በጎች ሞተውብሃል?
30 በጎች አልቀውብኛል። 5 ቁም ከብት አልቀውብኛል። እኔ ደግሞ እማረራለሁ፣ በጣም እበሳጫለሁ። በቃ ያበሳጨኛል። ሂድ ሂድ ተገረገራው ይለኛል። ተገረገራው ሂድ ሂድ ይለኛል። በቃ ሂድ ሂድ ሲለኝ ብን ብዬ ወደ ዘመዶቼ መጣሁ።
ወደዚህ?
አዎ ወደዚህ መጣሁ።
30 በጎች?
አዎ።
በስንት ጊዜ ነው የሚያልቁት? አርደው ነው ወይስ ተበልተው ነው? እንዴት ነው የሚያልቁት?
አይበሉም፣ በቃ ይሞታሉ ዝም ብለው። ማንም ይበላቸው የለም። መጣል ለውሻ መጣል ነው። ማንም ይበላቸው የለም።
30 በግ እንዴት ያልቃል? ያንተ ብቻ ነው ወይስ የአካባቢውም ያልቃል?
የራሴ ብቻ ናቸው ያረባኋቸው። የራሴ ብቻ ናቸው አዎ።
የሚያልቁት።
በጎቹ በሁለት እረኛ ነበር የሚሄዱት። ያው ወደ 50 በጎች ነበሩ። ከ50 30 በጎች አለቁ እና ከብቶቹ ደግሞ ወደ 11 ቁም ከብት ነበረ። ከ11ዱ 5 ቁም ከብት እንደው ዝም ብለው ብቻ እያዞራቸው ይሞታሉ። ምንም ነገር የማደርጋቸው ነገር የለም። ላሟ ተጥገቷ ላም የስድስት ወር የስድስት ወር ጥጃ ይዘው ጥጆቹ ያው መጫት እንደሆኑ ላሞቹ አለቁ። ግደሮቹ ተስር አለኝ ያልኳቸው ግደሮች እነሱ ሁለቱ ሞቱ። በሮቹ ያው ምንም ሳይነካቸው እንደው ሙትት ብላ ያድራሉ።
በሮቹ?
አዎ ሙትት ብላ ያድራሉ። ምን ነካቸው በሮችን ብዬ ብቻ ዝም ብዬ ነው ያው ሰፈር እንደው አይጣልም ሲል ያው ቆራርጦ ይወስዳል በቅርጫና ገንዘብ ትንሽ ትንሽ ይሰጡኛል። በዛ ስል ያው እርሻዬንም በጓደኞቼም በምንም ስል አንድ አመት አዘመርኩ። በአመቱም ደግሞ ያው ዘመድ ገዛልኝ እና ያው ትርፌ ጋራ ምንም ይዤ እስካሁን ድረስ ያው እወናወናለሁ። የራሴ ያልኳቸው አሁን ያው ሁለት ጊደሮችና አንድ ወይፈን አንድ በሬ ነው ያለው። ትርፌ ጋራም ቢይዝ ያው ምንም ሊሆንልኝ አልቻለም። መመለስ ብቻ ነው እና ያው ሳመርትም ሳገርድም በምርቱ ላይ በላሂዳው ላይ ያው ጉንዳን ይወጣል። ገለባ ከማንም በላይ ከምራለሁ። በሰኔ ነው ግዢ እሄዳለሁ ጨርሼ አዎ ምርቱንም ያው ይገባል ይገባል እስከ 50 እስከ 60 ይገባል።
ገለባውንም።
በሰኔ ለልጆቼ ሸመታ ነው የሚሄደው። እኔ ዘር የሚቸግረኝና ሸመታ እሄዳለሁ።
የሚገርም ነው።
እና በዚህ በጣም ስላሴዎች ያው 44 ታቦቶች ለእኔ እንደደረሰ ለእናንተም ይድረስላችሁ ብዬ ነው ህዝብንም ተምለው። እኔ አንድ ቅዱስ ሚካኤል ከኔ ጋር እንደሆነላችሁ ከኔ ጋር እንደሆነ ለእናንተም ይቁምላችሁ መልአኩ ገብርኤል። ስላሴዎች ለእኔ እንደቆመ ለእናንተም ይቁምላችሁ። ሚስቴንም እናቴንም አስጠልቶኝ በጅራፍ ከቤት አስወጥቻቸዋለሁ።
በጅራፍ?
በጅራፍ ነው ከቤት ውስጥ ያስወጣኋቸው። ሚስቴን ሽንጋ ሰጠኝ፣ የመኪና ሽንጋ ሰጥቶኝ እንደዚህ አይነት ቴት እንዳመጣው አላውቅም። ቤቴም የለ ሰጠኝ። ልስዕላት እጇን አስሬያታለሁ። ባለቤቴን። እናቴ ሸሽታ ልጇ ጋር ሄዳለች። ያ ሁሉ ልጅ አለ እህቴ የወለደችው ያልኳችሁ ልጅ እሱ ላይ ላይ ደርቆ ካጋንንት ጋር ታግሎ የባለቤቴን እህት ከተማ አለች ይወዳታል፣ በእሷ ጋር ውሰጂኝ ብዬ እዛ ጋር ወሰደችኝ። እዛ ስትወስደኝ ሽቦ አልጋ ላይ አስተኙ። ሲያስተኙ ያንን ሽቦ አልጋ የኔ ጥርስ የኔ እጅ የገነጠለው አይመስላችሁም ወይ እሳት የበላው ነው የሚመስላችሁ። ግን ጥልጥል አድርጎ ያንን ሽቦ አልጋ ጣረው። በስንተኛው ቀን አስረው አመጡኝ። እዚህ እንትና ጊዮርጊስ አመጡኝ። ጮሌ በኬ ጊዮርጊስ አመጡኝ። ያው ትንሽ መፍትሄን አገኘው። ብቻ አለቀ ባይለቀኝም መፍትሄን አግኝቻለሁ። ድኜ ከቤትም
ማንበብ ትችላለህ?
አልችልም። ገበሬ ነኝ።
ምንም ማንበብ አትችልም?
አልችልም።
በቃ ስግደት በደንብ ጠዋትም ማታም በደንብ ከሰገድክ ችግር የለም።
ሰግዳለሁ፣ እለምናለሁ።
ጠዋት 41 ማታም 21 41 ከሰገድክ ከማንበብ ይበልጣል እና በደንብ በርታ።
እሺ። አዎ እኔ መሀይም ነኝና ከዚህ በላይ የምለው ነገር የለም። ፈጣሪያችን አምላካችን ኢየሱስ ክርስቶስ ለእኔ እንደደረሰ ለእናንተም ይድረስላችሁ።
እሺ በርታ።